ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ቀደም ሲል የብራይተንን ጉዳይ ተመለከትን። ኤርሊንግ ሃላንድን ደግሞ እናንሳው። በሶስት ጨዋታ ሰባት ግቦችን አስቆጥሯል። በጣም ብዙ ግብ ነው። አንድ አጥቂ ከዚህ ምናልባት ሰባት ግብ ቢጨምርበት አመቱን ጥሩ ጨርሷል ብለን እናወራለን። ግን ሃላንድ በሶስት ጨዋታዎች ነው ይህንን ማድረግ የቻለው። ሀትሪኮች የነበሩት ሶስት ጨዋታዎች ነበሩ። ይህንን ጉዳይ እንመልከተው። ፔፕ ጋርዲዮላ ደግሞ አንድ አስተያየት ሰጥቷል። ገና ከዚህ በላይ የሚጨምረው አቅም አለ የሚል አስተያየት ሰጥቷል። ይህንን ጉዳይ እንመልከተው። ለተጋጣሚ ቡድኖች ወይም ለዋንጫ ተፎካካሪዎቻቸው ተስፋ አስቆራጭ ይመስላል። እናንሳው።
አዎ፣ ልክ ነው። በሚገርም አጀማመር፣ በራሱም ስታንዳርድ ቢሆን የሚገርም አጀማመር ነው ያደረገው። የጎል የአንድ ጨዋታ አንድ ጎል ተጫዋች ነው። በየጨዋታ በአማካይ አንድ ጎል የሚያስቆጥር ተጫዋች ነው። ይሄንን በሲቲ ብቻ አይደለም ያደረገው፣ በዶርትሙንድ አድርጎታል። የአንድ ጨዋታ አንድ ጎል ተጫዋች ነበር። በሳልዝቡርግም አድርጎታል። እዛም እያለ በአንድ ጨዋታ አንድ ጎል ያስቆጠረ የነበረ ተጫዋች ነው። ግማሽ የውድድር ዘመን ብቻ ቢያሳልፍም ከዛ ውጪ በሞልደ በነበረበት ጊዜ በየሁለት ጨዋታው በአማካይ አንድ ጎል ያስቆጠረ የነበረ ተጫዋች ነው። በ50 ጨዋታ 20 ጎሎች። ስለዚህ ጎል ማስቆጠሩን እናውቃለን ከድሮ ጀምሮ። ግን በሱም የጎል ማስቆጠር የስኬት ታሪክም ጭምር የሚያስገርም አጀማመር ነው በዚህ የውድድር ዘመን ያደረገው። በፕሪምየር ሊግ ታሪክ ባለፈው 30 ዓመት በመጀመሪያዎቹ ሶስት ጨዋታዎች ሰባት ጎል አስቆጥሮ የጀመረ ተጫዋች የለም። በመጀመሪያዎቹ 3 ሳምንታት ሁለት ጊዜ ሀትሪክ የሰራ ተጫዋች የለም። ቅድም አንድ አድማጫችን ደግሞ የጠቀሰው ጥሩ ነጥብ የሃላንድ ጎሎች ብዙ ጊዜ ከስንት አንድ ጊዜ ካልሆነ በስተቀር ያንን የሚያስደንቅ እንደ ዝላታን አይነት ጎል ዶርትሙንድ ላይ ሲያስቆጥር አንዳንድ ድንቅ ጎሎች አስቆጥሯል። ግን አሁን በቅርብ ደግሞ የሚያስቆጥራቸው የጎሎችም ጥራት፣ ከቼልሲ ጋር ያስቆጠረው ጎል ሌላ ጊዜ ሃላንድ የሚያስቆጥረው አይነት ጎል ነው። ግን አካላዊ ጥንካሬውን ከኩኩሬያ፣ ከሌቫይ ኮልዊል ከምናምን የነበረበትን ግፊያ የተቋቋመበትና ግብ ጠባቂው አጠገብ ከደረሰ በኋላ chip አድርጎ ያስቆጠረበት ቴክኒክ ግሩም ነበር። ባለፈው የኤፕስዊች ጨዋታ ላይ ሀትሪክን የሰራበትን ጎል ሲያስቆጥር ከፍጹም ቅጣት ምት ሳጥን ውጪ ነው ጎሉን ያስቆጠረው። ቅዳሜ ዕለት ዌስትሃም ላይ ሀትሪክ ሲሰራ እንደገና ሁለተኛው የእሱ ጎል ድንቅ የጎሉን ኮርኒስ ያገኘ ጎል ነው። በጣም ውብ ጎል ነበር ያስቆጠረው። ስለዚህ የሚያስቆጥራቸው ጎሎች ለአይን ማራኪነታቸውም ጭምር ከፍ ብሏል። አሁን ጓርዲዮላ በዚህ ውድድር ዘመን የተለየ ነው የሚሆነው፣ በቃ ምልክቶቹ ይታያሉ። ሌላ ጊዜ ማንቸስተር ሲቲ ውስጥ ከመጣበት ጊዜ ጀምሮ ማያደርጋቸው ነገሮች ሁሉ ማድረግ ጀምሯል። ለምሳሌ ሌላ ጊዜ ስለሚያደክመው ጨዋታ ምቱም ስለሚበዛበት ልምምድ ከጨረሰ በኋላ ሰከንድ እንኳ አይቆይም አለ፣ ወጥቶ ነው የሚሄደዋል። ለነገሩ እሱን በተመለከተ ከዚህ ከጉዳት ታሪኩ ጋር ከአንዳንድ anatomical ምክንያቶች በመነሳት እንደተለመደው አይነት ልምምድ አያሰራውም። ራሱን በተለየ ሁኔታ ነው treat የሚያደርገው። ብዙ ጊዜ እንላለን። ለምሳሌ ለማሟሟቅ የሲቲ ተጫዋቾች ሲገቡ ብዙ ጊዜ ይቆማል እሱ ይባላል፣ ለሌላ ጉዳት expose ላለማድረግ በጉዳት ታሪኩ ምክንያት። ግን አሁን 20 30 ምናምን ደቂቃ ቆይቶ የኳስ ቁጥጥሩ ላይ፣ shoot ኡ ላይ፣ አጨራረሱ ላይ፣ hold up አጨዋወቱ ላይ እነዚህን የመሳሰሉ የበለጠ የተሟላ ተጫዋች ሊያደርጉት በሚችሉት ጉዳዮች ላይ ተጨማሪ ጊዜ ወስዶ ልምምድ ይሰራል። ስለዚህ ገና 24 ዓመቱ ነው፣ ደግሞ እድሜውም ወጣት ነው። አሁንም ቢሆን ያው ለረጅም ጊዜ በስኬት ብዙ ጎሎች እያመረተ ሲጫወት ስላየ ነው ከዚህ ከእድሜውም በላይ ትልቅ ይመስላል እንጂ ገና በቅርብ ጊዜ ነው 24 ዓመት እንኳ የሆነው። ግን ደግሞ ይሄ ውድድር ዘመን ከመጀመሩ በፊትም እድለኛ ነበር። ለምሳሌ የማንቸስተር ሲቲ ዝውውሩን ባደረገበት ጊዜ በ2022 ከቦሩሲያ ዶርትሙንድ ወደ ሲቲ ሲመጣ ከወገብ ጉዳት ጋር ነበር የመጣው። የውድድር ዘመኑ ሲጀመር ጀምሮ ጨዋታዎች ላይ ቢሰለፍም ከጉዳት ጋር ነበር የመጣው። ከዛ ጉዳት ሙሉ ለሙሉ ነጻ አልነበረም። ጨዋታዎች ማድረግ ይችል ነበር፣ ግን ደግሞ ይይዘው ነበር። እንደዛም ጎሎች እያስቆጠረም ጭምር በተሟላ fitness ኡ ላይ አልነበረም። ባለፈው የውድድር ዘመን ደግሞ ራሱም ፔፕ ጓርዲዮላም እንደሚለው ሶስት ዋንጫ ካሸነፉበት የውድድር ዘመን በኋላ ስለነበር እንደገና መነሳሳት በጣም አስቸጋሪ ነበር። በተለይ በአእምሮ በኩል የመጀመሪያ season ኡ 53 ጎሎች በማስቆጠር የተጠናቀቀ ነው። የፕሪምየር ሊግ የከፍተኛ ጎል አስቆጣሪነትን ረጅም ጊዜ የቆየን ሬከርድ ጭምር አሻሽሎ ነው ከፍተኛ ጎል አስቆጣሪ የሆነው። በቻምፒየንስ ሊግም ቀዳሚው ጎል አስቆጣሪ ነበር። በወሳኞቹ ጨዋታዎች በሁለቱ የግማሽ ፍጻሜ በኋላም በፍጻሜው ጨዋታ ጎል ባያስቆጥርም በአጠቃላይ በቻምፒየንስ ሊግ season ኡ ግን ብዙ ጎሎች ነው ያስቆጠረው። አሁን በ2023 ከነበረው ደግሞ የ2022 ላይ አካላዊ፣ 2023 ላይ አእምሯዊ ጉዳይ ነበር ነው የሚለው።
አሁን ግን ከእነዚህ ሁሉ ሸክሞች ነፃ ሆኖ ነው የመጣው። አካላዊ ጉዳት የለበትም። በአእምሮም በኩል refreshed ሆኗል። ከዛ ውጪ በጨዋታ ውስጥም ለምሳሌ በፕሪሚየር ሊግ ታሪክ በየ22 ንክኪው አንድ ጎል የሚያስቆጥር ተጫዋች ነው። በየ22 touch ፕሪሚየር ሊግ እንዲህ አይነት data ዎች ለምሳሌ ኦፕታ ከ2006-7 ጀምሮ ነው መመዝገብ የጀመርኩት ይላል። በየ22 ሙከራ ንክኪ ጎል የሚያስቆጥር ተጫዋች አልነበረም። በዚህ ያህል ጥቂት ንክኪ ማለት ነው። ብዙ ኳስ የሚነካ ተጫዋች እንዳልሆነ የታወቀ ነው። ብዙ ጊዜ የሚነገር ነገር ነው። እሱም ግድ የለውም። ጓርዲዮላም ብዙ ኳስ አለመንካቱ ግድ የለውም። ግን አንድ በቀደም ያየነው ነገር ለምሳሌ ነበር። ምን ይላል? የባለፈው አንድ ጨዋታ ከተደረገ በኋላ አነጋግሮት ነበር ጓርዲዮላ። ተሰጥኦህ ጎል ማስቆጠር ብቻ እንዳልሆነ አውቃለሁ፣ ልታግዘን ትችላለህ ከዚህ በላይ፣ ለምሳሌ ፕሬስ በማድረግ ይህንን በመሳሰሉት ነገሮች የበለጠ ልታግዘን ትችላለህ ብሎት ነበር። አንድ ሩጫውን ካስታወስሽ የማይክል አንቶኒዮን ኳስ ያጨናገፈበት ሩጫ ሌላ ጊዜ ሃላንድ ሲያደርገው ማናየው ነው። ተከትሎት 40 ምናምን ሜትር መጥቶ ወደ እጅ ፎሪ ያወጣው ኤርሊንግ ሃላንድ ነው። በኋላ የቡድን ጓደኞቹ ምናምን በሙሉ ሄደው ሲጨብጡት እናያለን። ፕሬስ ማድረግ፣ ወደ ጥልቅ መመለስና ለሌሎቹ የማንቸስተር ሲቲ ተጫዋቾች የሚስማማ የ link up አጨዋወትን ማዳበር እንዲችል ይገፋፋዋል አሰልጣኙ። ይህንን ደግሞ እያደረገ ነው። ለጎል ያለውን ማሽተት እንዲያጣው አልፈልግም አለ። ለጎል ያለውን ማነፍነፍ እንዲያጣው አልፈልግም። ቁጥሮቹ ሁሉ የሚገርሙ ናቸው። የሜሲ እና የሮናልዶ ቁጥሮች ናቸው እነዚህ አለና ግን ደግሞ ከዚህ በላይ ሊሰጠን እንደሚችል አውቃለሁ ብሏል። ሬከርዶች ያሻሽላል በየጊዜው። አሁን ለምሳሌ ስምንተኛ ሀትሪኩን ነው የሰራው በቀደም ከዌስትሃም ጋር በነበረው ጨዋታ። በፕሪሚየር ሊግ ታሪክ የምንጊዜም ምርጡ ተጫዋች የሚባለው ቲየሪ ኦንሪ 8 ሀትሪክ ነው ያለው። ከቲየሪ ኦንሪ ሀትሪክ እኩል። ቲየሪ ኦንሪ ይህንን ለማድረግ 258 ጨዋታዎች ወስደውበታል። ኤርሊንግ ሃላንድ 69 ጨዋታ ነው ያስፈለገው። ቁጥሮቹን ስታያቸው በቃ ማሽን ነው። በፕሪሚየር ሊግ ታሪክ ብዙ ሀትሪክ የሰራው ተጫዋች ሴርጂዮ አጉዌሮ ነው። 12 ሀትሪክ ነው የሰራው። በዚህ አካሄድ በዚህ ውድድር ዘመን ሳይቀር ሊያሻሽለው ይችላል የሰርጂዮ፣ ምክንያቱም ገና በሶስት ጨዋታ ሁለት ሀትሪክ ሰርቷል። 35 ጨዋታ ከፊታችን አለ። በዚህ የውድድር ዘመን እንኳ ሊያደርገው ይችላል። አለን ሺረር 11፣ ሮቢ ፋውለር 9፣ ቲየሪ ኦንሪ ና ሃሪ ኬን እንዲሁም ማይክል ኦወን 8 8 ሀትሪኮች ሰርተዋል። ግን በየስንት ጨዋታው ሀትሪክ ይሰራሉ የሚለው rate ም የሚያስደንቅ ነው። ገና 70ኛ ጨዋታውን የሚያደርገው ከ international ጨዋታ ሲመለሱ ነው። 70 ጨዋታ ላይ እንኳ በፕሪሚየር ሊግ ማን ነው አልደረሰም። እንግዲህ ሶስተኛ የውድድር ዘመኑን ገና መጀመሩ ስለሆነ ማለት ነው። ባለፈው የውድድር ዘመን ደግሞ በጉዳት ምክንያት ወራትን ከሜዳ ርቆ ስለነበር እና በቀደምም የሚያስደንቅ ነው። ግን በዚህ ባለፉት ጥቂት ዓመታት እሱ የሚያነሳው አንደኛው ነገር ድሮም በአካሉ ጥሩ ነበር፣ ይሄ በአካል በ fitness ኡ በኩል ግን ይሄኛው የ muscle fatigue ነበረበት እና በጠባብ ቦታ ብዙ ጊዜ sharp አልነበረም ይላል። ሰፊ space ካለ በቀደም አሁን ዌስትሃም ላይ ያስቆጠረውን አይነት ሶስተኛ ጎል ሲያስቆጥር ያለውን ሰፊ space 30 ሜትር 40 ሜትር የሚሮጥበት ቦታ ካለ በደንብ sprint ማድረግ ይችላል። በ tight space ኦቹ ላይ ግን በዚህ በ muscle fatigue ምክንያት ያንን እንደፈለገ ማድረግ አይችልም ነበር። ስለዚህ አሁን ከነዛ ድካሞች ሁሉ ተላቋል ይላል። አንድ ያነሳው ነጥብ ግን ምን አለ መሰለሽ፣ ፕሬስ ማድረግ ተላላፊ ነው አለ። እሱስ ፕሬስ ማድረጉን የምፈልገው የእሱ ፕሬስ ማድረግ ብቻ ሊሰጠን ይችላል ብዬ በማስበው ጥቅም ብቻ አይደለም። ለምሳሌ ዌስትሃም track back ማድረጉን ወደ ኋላ መመለሱን ሲጠቅስ፣ ዌስትሃም በነገራችን በጣም አደገኛ ሙከራዎች ያደርግ ነበር በሁለተኛው አጋማሽ። ኩዱስ ብረት መልሶበታል። ኤደርሰን አንዳንድ ትልልቅ ሙከራዎች ማዳን ነበረበት። አስቸጋሪ ቡድን ነው። በዚህ ላይ በዝውውሮች በጣም ተጠናክሮ የመጣ ቡድን ቀላል ጨዋታ ነበር ማለት አይቻልም። በተለይ ሁለተኛው አጋማሽ ለማንቸስተር ሲቲ ፈታኝ ነበር። ጓርዲዮላ ምናል ፓኬታ፣ አንቶኒዮ፣ ኩዱስ፣ ቦዌን አይነት ተጫዋቾች ሲኖሩ እንደ ቡድን ካልተከላከልንና የመልሶ ማጥቃታቸውን ለማቆም 11ዱም ተጫዋች ካልተጋ አይሆንም። ይህንን አድርጎልናል አለና ግን ደግሞ ሲቲ ፕሬስ ሲያደርግ የ chain reaction አለ። የበለጠ ሌሎቹም ተጫዋች እሱ ዋናው የቡድኑ ጎል አስቆጣሪ ይህንን ካደረገ ሌሎቹም ያንን ለማድረግ ይነሳሳሉ። ስለዚህ chain reaction ይኖረዋል። በሙሉ ተጫዋቾቹ ተመሳሳይ ምላሽ ይሰጣ የበለጠ ሰውነት አድሬናሊን የበለጠ release ያደርጋል። የአድሬናሊን መጠን ከፍ ይላል። ተጫዋቾች የበለጠ ትኩረት ያደርጋሉ። ስለዚህ የእሱ ብዙ ቦታ መሮጥ ጥቅሙ ለሌሎችም ተጫዋቾች ነው፣ ተላላፊ ነው የሚል እምነት አለው ጓርዲዮላ። እያደረገ ያለው ነገር normal አይደለም አለ። በቃ መደበኛ ነው ልትሉት አትችሉ። የጎሎችን ቁጥር ካያችሁ ወደ ጎል የሚሞክራቸው ሙከራዎች 27% የሚሆኑት ጎል ነው የሚሆኑት። በየአራት ሙከራው አንድ ጎል ያስቆጥራል ማለት ነው። ስለዚህ normal አይደለም የሚል አስተያየት ሰጠ። ግን ይሻሻላል። አሁን በ70 ጨዋታ 69 ጎል ነው ያስቆጠረው። በየጨዋታው አንድ ጎል ማለት ነው። በመጀመሪያው የውድድር ዘመን 36፣ ባለፈው የውድድር ዘመን 27 ጎሎች ነበር ያስቆጠረው። ግን አንድ አድማጫችን ያነሳውን ነጥብ ማንሳት አለብን። አንድ የኖርዌይ ተጫዋቾች ያላቸው advantage የኦደጋርድ፣ የሃላንድ ሀገር ትሁን እንጂ እኛ ድሮ ልጆች እያለን በእያንዳንዱ የአውሮፓ ዋንጫ፣ በእያንዳንዱ የዓለም ዋንጫ የምናያት ኖርዌይ የለችም። አሁን ትልልቆቹ ውድድሮች ላይ አትሳተፍም። ስለዚህ እስከ August ድረስ ለሽ ብሎ ነው የመጣው፣ ማለት በደንብ ረፍት ነበረው pre-season እስኪጀመር ድረስ። እንዲያውም በጣም ሰፊ የረፍት ጊዜ ስለነበረው አባትየው እንጨት ሁሉ ሲያስፈልጠው ነበር ሲባል ነበር። ክረምት ላይ እንዴት enjoy እንደሚደረግ አላቅም። እንጨት ፈለጣ ግን የሆነ እንጨት መፈረካከስ የሚሰጠው ደስታ አለ አባትየውና social media ው ላይ ሲያጋራው ነበር። እንጨት ሲፈልጥ ሲል፣ ወንዝ መሀል ቁጭ ብሎ እንደዚህ አድርጎ meditate ሲያደርግ ምናምን ይታይ ነበር። ሌሎቹ በኮፓ አሜሪካ፣ በዛ በአሜሪካ ወበቅ ሜዳ ውስጥ ይፋለማሉ፣ ይዋደቃሉ። የአውሮፓ ዋንጫ ከባድ ትግል ነበር። ትችቱ፣ የሚዲያው ትኩረት የምኑ አለ። እሱ ግን stress free የሆነ በጣም የተዋጣለት የእረፍት ጊዜ ነበር የነበረው። ግን እንደዛ ሆኖ አረፈ ማለት አይደለም። በጣም ጠንካራ ልምምድ ደግሞ አባቱ ያው ኳስ ተጫዋች ስለነበር፣ የፕሪሚየር ሊግ ተጫዋች ስለነበር አንድ professional ተጫዋች እንዴት መኖር እንዳለበት በሚገባ ያውቃል። ምን መመገብ እንዳለበት፣ ምን ማድረግ እንዳለበት። ግን አሁን እንደምናየው የበለጠ ጨዋታ ውስጥ መሳተፍ ጀምሯል። ፕሬስ በማድረጉ ላይ ይሁን associative play ላይ ይሄ hold ማድረግ፣ pass ማድረግ ራሱም አሁን ደስ ይለኛል፣ እንደዛ ማድረግ አለብኝ። እኔ ጎል ማስቆጠር ደስ ይለኛል፣ ግን በዛው ልክ ደግሞ ሌሎችም ተጫዋቾች ጎል እንዲያስቆጥሩ ማድረግ እፈልጋለሁ እና የጨዋታ አጨዋወቴንም መለወጥ እፈልጋለሁ። ድሮ የሚታማባቸው፣ የሚተችባቸው እንደ ሮይ ኪን አይነቶቹ የቀድሞ ተጫዋቾች፣ አሁን ተንታኞች፣ ከጎል ማስቆጠር ውጪ ባለ የእሱ አጨዋወት ውስጥ በቃ የአራተኛ ዲቪዚዮን ተጫዋች ስታንዳርድ ላይ ነው ያለው የሚል ትችት እንደነበረበት እናውቃለን። ስለዚህ እሱንም ማሻሻል ይፈልጋል እና ይታያል ገና በመጀመሪያዎቹ ጨዋታዎች ላይ የሆነ የተለወጡ ነገሮች አሉት። ሃላንድ እየተለወጠ ነው፣ ገና ከዚህም በላይ ከፍ ይላል የሚል አስተያየት ጓርዲዮላ የሚሰጥበት ምክንያት በጨዋታ ውስጥ ከጎል ማስቆጠር ውጭ ባሉ እንቅስቃሴዎቹም ውስጥ ጭምር እየተለወጠ ስለመጣ ነው። እርግጥ አሁን ከባዱ ፈተና ከዚህ ከዓለም አቀፍ ጨዋታዎች በኋላ በየ3 ቀኑ ጨዋታ መደረግ የሚጀምርበት፣ የቻምፒየንስ ሊግ ውድድር የሚጀምርበት፣ ሲቲም እስካሁን ከገጠማቸው ቡድኖች የበለጠ በቅርብ ጊዜ አርሰናልንም ያገኛል፣ እንዲህ እንዲህ አይነት ባላጋራዎችን የሚያገኝበት ስለሆነ በሃላንድ መሻሻል ውስጥ ለውጥ አለው የሚለውን በተመለከተ የበለጠ እድል ይኖረናል። ግን ከተለያዩ ቦታዎች ላይ ነው ጎል እያስቆጠረ ያለው። ከሳጥን ውጪ ጎሎች ያስቆጥራል። የፍጹም ቅጣት ምት ጎል ያስቆጥራል። ለምሳሌ የፍጹም ቅጣት ምት ሬከርዱን ማሳነስ አልፈልግም። ከዚህ በፊት አንስቼው ነበር አንድ ዝግጅት ላይ። ለምሳሌ ሲቲ ትልቅ ችግር ነበረበት የፍጹም ቅጣት ምት የማስቆጠር። እንዲያውም ቸግሯቸው ኤደርሰንን ሁሉ ለማስመታት ያስቡ ነበር። ጎበዝ ነው ኤደርሰን። ባለፈው ዩናይትድ ላይ መጥቶ ሲያስቆጥር አይተናል። ልምምድ ሜዳ ላይ የሲቲ ምርጡ የፍጹም ቅጣት ምት መቺ ነው እሱ ነው ይባል ነበር። ከ70% በታች ነበር የማንቸስተር ሲቲ ተጫዋቾች የፍጹም ቅጣት ምት convert የማድረግ ስኬት። ይሄ በጣም አነስተኛ ነው። Universal standard የሚባለው ለምሳሌ ወደ 88% መሰለኝ የፍጹም ቅጣት ምትን የማስቆጠር አማካይ መቶኛ። ጓርዲዮላ ሃላንድ እስኪመጣ ድረስ ተጫዋቾቹ ለምሳሌ 27 የፍጹም ቅጣት ምቶች ስተው ነበር። 27 የፍጹም ቅጣት ምቶች ስተው ነበር። እሱ ከመጣ በኋላ አንድ ነው ሁለት የፍጹም ቅጣት ምት ነው የሳተው። ስለዚህ እሱም ላይ ትልቅ upgrade ነው። ማሳነስ የለብንም ቀላል የሚመስለውንም ነገር፣ በእግር ኳስ ከባዱም ነገር ጎል ማስቆጠር ስለሆነ። እና በቀደም ከጨዋታው በኋላ ምን አለ? በተለይ ወደፊት በሚገሰግስበት ጊዜ space ከጀርባ ካለ የጦር መሳሪያ ይዛችሁ እንኳን አታቆሙትም ማለት፣ ማንም ተከላካይ ዓለም ላይ ሊያቆሙ አይችልም። በጣም ፈጣን ነው፣ በጣም powerful ነው አለና ግን ገና እየተሻሻለ ነው በሌሎችም ነገሮች፣ ቅድም እንዳልኩት ፕሬስ በማድረግ፣ በሌሎች የጨዋታው ቅንጣቶች ላይ በሁሉም ነገር ተሻሽሏል ብሎ አስተያየት ሰጥቷል።
ስለዚህ በክረምቱም ያሳለፈው ሰፊ ጊዜ፣ አሁን በቀደሙ ጨዋታ ለምሳሌ አንድ ነገር እያየን ነበር። ለሪኮ ሉዊስ በጣም ግሩም ኳስ አቀብሎ ነበር። ሪኮ ሉዊስ ጎል ሊያስቆጠር ይችል የነበረበትን አስደናቂ ኳስ፣ እንዲህ አይነት ኳስ ድሮ በማቀበል ለምሳሌ አናቅም። የበለጠ ምንድነው at the receiving end ነው እንጂ የምናየው፣ ኳሱ ሲመጣ የደብሮይንን፣ የቤርናርዶን፣ የፎደንን፣ የሲቲ ፈጣሪ ተጫዋቾችን pass ነው እንጂ ሲቀበል የምናውቀው ለሌሎቹ ጓደኞቹ የመጨረሻ ኳስ በማድረስ የሚታወቅ ተጫዋች አልነበረም። የመሻሻሉ አንዱ ማሳያ በእንቅስቃሴዎች ውስጥ ያለው ተሳትፎ ነውና ጓርዲዮላም ለ close control የበለጠ control ኡ ላይ፣ አጫጭር pass ኦች ላይ፣ አጨራረሱ ላይ የበለጠ ስል ለመሆን 20-30 ደቂቃ ጊዜ ወስዶ ልምምድ እየሰራ ነው የሚል አስተያየት ሰጥቷል። ግን ደግሞ አንድ ቦታ ለምሳሌ አንድ ሳምሊ የሚባል ሰው ምን ሲጠቅስ አየሁት። መቼስ አንዳንድ ጊዜ ለምሳሌ ምን እናስብ ነበር፣ የጓርዲዮላ ቡድን 100 ነጥብ ከሰበሰበ በኋላ ወዴት ያሻሽሏል ቡድኑ? ሊደገም አይችልም። አልደገመውም። ሲቲ 100 ነጥብ ላይ መድረስ ለምሳሌ ሶስት ዋንጫ ከወሰደ በኋላ ቡድኑን ቀጥሎ በምንድን ነው የምታሻሽው? ሶስት ዋንጫ ቀጥሎ አራት ዋንጫ በመውሰድ ቀጥሎ 102 ነጥብ በማምጣት ላይሻሻል ይችላል። አንዳንዶቹ በጣም አስቸጋሪ ስለሆኑ ከዛ በላይ መሄድ ስለሚያስቸግር። ግን እሱ ምን ይላል? ለምሳሌ ተጫዋቾችን በተናጠል ማሻሻል ይቻላል። 100 ነጥብ የሰበሰብንበት የውድድር ዘመን ላይ እያንዳንዱ ተጫዋች 100% ብቃቱ ላይ ነበር ማለት አይደለም። ስለዚህ ለእኔ ቀጥሎ ያለው ፈተና አንዳንዶቹን ተጫዋቾች የበለጠ individually ማሻሻል ሊሆን ይችላል። የሆነ የጨዋታ መገመታችንን እንዳንገመት ማድረግ ሊሆን ይችላል። የምንጫወትበት style unpredictable እንዲሆን ማድረግ ሊሆን ይችላል ምናምን ይል ነበር። አሁን በዚህ የውድድር ዘመን ደግሞ ሃላንድ ሶስተኛ የውድድር ዘመኑ ስለሆነ ለመቆጣጠር በጣም የሚያስቸግር ተጫዋች ነው። ምክንያቱም ኳስ ሲነካ አታየውም፣ alert አያደርግሽም። ማን አንድ ኤምባፔን ትዘጋጅበታለሽ። ኳስ በያዘ ቁጥር ለምሳሌ ለመሮጥ፣ dribble ለማድረግ ምናምን ይሞክራል። ሃላንድ እንደዚህ አይነት ጭንቅ ውስጥ የለበትም። ዝም ብሎ 20ም ኳስ ቢነካ 18ም ኳስ ቢነካ ችግር የለበትም። አነፍናፊ ነው። ደንበኛ የሳጥን ውስጥ ጎል አስቆጣሪ ነው። ስለዚህ እሱን ለመቆጣጠር ያስቸግራል። እኔ አስቸጋሪ ይመስለኛል። ተከላካይ ብሆን ከእሱ ጋር መጫወት አልፈልግም። በእኔ እምነት የበለጠ እንቅስቃሴ ውስጥ ያለን ተጫዋች፣ ሁሌ alert የሚያደርግ ተጫዋች የበለጠ የምትመርጪ ይመስለኛል። የእሱ ግን የለም ብለሽ ታስቢና ሲያልቅ ሶስት ጎል አስቆጥሮ አሁን አንድ ተጫዋች በቀደም ኳሱ ላይ እንደፈረመ አሁንስ ሰለቸኝ ላንተ ኳስ እየፈረምኩ መስጠት፣ ልክ ኳሱን ወደ ቤት ሲሄድ ሁሉም ተጫዋች ይፈርምበት የለም እና ሰለቸኝ ብሎ ጽፏል። ፎቶግራፍ ላይ social media ላይ circulate ሲያደርግ ነበር። ጓርዲዮላ ግን የበለጠ ደግሞ ሊያስታጥቀው ስለፈለገ ሁለት ተጫዋቾችን የግራ እግርን ተጫዋች በግራ ላይ፣ የቀኝ እግር ተጫዋች በቀኝ እግር ቦታ ላይ ማጫወት ጀመረ። ዶኩ በቀደም ቀኝ ላይ ነው የጀመረው። የመጀመሪያ ፕሪሚየር ሊግ ጨዋታ ላይ ሳቪኞ ግራ ላይ፣ ዶኩ ቀኝ ላይ ነው የጀመረው። ስለዚህ የበለጠ cross supply እንዲያደርጉት ይፈለጋል ማለት ነው። ስለዚህ ሲቲ ሌላ አይነት ለሱ አይነት ተክለ ቁመና ላለው ተጫዋች የሚስማማ አይነት ደግሞ ትጥቅም እያዘጋጀ ነው። ያው እንደምታውቂው የህይወት ስልቱ እንቅልፍ ላይ ያለው ፕላስተር አፉ ላይ ለጥፎ ይተኛል። ከ3 ሰዓት በፊት የ blue light የሚቀንስለት መነጽር አድርጎ ነው የሚቀመጠው። የእሱ ትጋት ደግሞ የበለጠ ሌላ ደረጃ ላይ ያለ ነው። 4000 ካሎሪ ምግብ በየቀኑ ይበላል። ያ ያ ሁሉ ነገር በቃ modern athlete በደንብ ለዘመናዊ እግር ኳስ አካላዊ ትግል የተዘጋጀ እንዲሆን ያደርገዋል።